Does God really care? ወይም ደግሞ በአማርኛ እግዚአብሔር ስለኛ ግድ ይለዋል? ስለሚያስፈልገን ነገሮች በኑሯችን ላይ። በዚህ ርዕስ ላይ የተለያዩ የእግዚአብሔርን ቃል ጥቅሶች ይዤላችሁ መጥቻለሁ። እምነት በመስማት ነው፣ መስማት ደግሞ በእግዚአብሔር ቃል። ራሄል አድማሱ ነኝ። በዚህ ርዕስ ላይ የእግዚአብሔር እውነት የሚለውን ሀሳቦች አብረን ከመስማታችን እኔ ከማንበቤ በፊት ለመንደርደሪያ እንዲሆን አንዳንድ ሀሳቦችን ለመግቢያ እንዲሆን መነጋገር እፈልጋለሁ። እግዚአብሔር ግድ ይለዋል ስለሚያስፈልገን ስለ ኑሯችን? Does God really care? ብዙ የምንጸልይበት ጉዳዮች በኑሮ ሊኖሩ ይችላሉ። ለአመታት እግዚአብሔርን ስንጠብቅበት የነበሩ እግዚአብሔር ሆይ የኔን ጉዳይ እንዴት ነው የምታደርገው የምንልበት ብዙ ጉዳዮች ሊኖሩ ይችላሉ። ምናልባት የህመም ጉዳይ ሊሆን ይችላል፣ ከኛ ጋር ብዙ የቆየ፣ ወይም ደግሞ የስራ ጉዳይ ወይ የስራ ማጣት ቢሆን፣ ወይም በስራ ላይ የሚያስቸግሩን አንዳንድ የኑሮ challenge ኦች ወይም ደግሞ ተግዳሮቶች ወይ የቢዝነስ ችግሮች challenge ኦች ሊሆኑ ይችላሉ። ወይም ደግሞ በቤተሰብ አካባቢ ባለን ግንኙነቶች ከልጆች ጋር ባለ ሊሆን ይችላል፣ ወይ ከትዳር ጓደኞቻችን ጋር ያለ ጉዳዮች ሊሆን ይችላሉ። ወይም ደግሞ በሀገር ያለ ጉዳይ በምድራችን በምኖርበት ያሉ ጉዳዮች ሊኖሩ ይችላሉ። እግዚአብሔር የምንጠብቅበት የምንጸልይበት፣ ነገር ግን የጸሎታችን መልስ ያልጨበጥንበት ጉዳዮች ሊኖሩ ይችላሉ። ነገር ግን የጸሎቶቻችን መልሶች የዘገዩ ሲመስለን እግዚአብሔርን ጌታ ሆይ ይህ ጉዳይ መቼ ነው ለእኔ መልስ የምትሰጠው እያልን በእግዚአብሔር ፊት የችግሩን ትልቅነት ወይም ደግሞ የችግሩን በህይወታችን መጉላት ስንመለከት እግዚአብሔር የተስፋ ቃል የሰጠው እውነት ላይ ማተኮር ያዳግታል። ፊልጵስዩስ ምዕራፍ 4 ቁጥር 19 ላይ እንደዚህ የሚል ቃል አለ። አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ይሄ እውነት ይሄ ቃል ኪዳን እያለኝ ለምንድን ነው እግዚአብሔር የኔን የሚያስፈልገኝ ነገር የማይሞላብኝ ብለን ልንጠይቅ እንችላለን። መጠየቅ ምንም አይደለም፣ መልካም ነው፣ ጥሩ ነው መጠየቅ። ነገር ግን አንድ ማስተዋል ያለብን ጉዳይ አለ። Does God really care ብለን ስንጠይቅ፣ እግዚአብሔር ስለኛ ጉዳይ ግድ ይለዋል ብለን ስንጠይቅ፣ እርግጠኛ ነኝ ሁላችን ብንጠየቅ አዎ ነው ብለን የምንመልሰው። በእርግጥ እግዚአብሔር ታማኝ ነው፣ ታማኝ ነው። ግን እኛ በተለይ ደግሞ እግዚአብሔርን የምናምን እግዚአብሔርን ተስፋ የምናደርግ አይኖቻችን ግን ወደ ችግሮቻችን ወይም ደግሞ በምናልፍበት ውጣ ውረዶች ላይ ሲሆኑ እንደ ተራራ የጎላ ችግር ስንመለከት naturally ወይም ደግሞ የሰብአዊ ባህሪያችን የሚሆነው ምንድነው? የችግሩን ትልቅነት ነው የምንመለከተው። ትልቅ ችግር፣ ትልቅ ተግዳሮት። ስለዚህ እሱም እንደሚያደርገው ቀጥታ ተስፋ ወደ መቁረጥ፣ ወደ አለማመን፣ በእግዚአብሔር ፊት ለማጉረምረም ራስን ማዘጋጀት ወይም ደግሞ ራስን እንኳን መቀበል እስኪያቅተን ወይም ደግሞ በራሳችን ላይ እንኳን እግዚአብሔር በሰጠን ችሎታ ስጦታዎች እንኳን መታመን እስኪያቅተን ወደዛ regress ልናደርግ ወይም ደግሞ ወደዛ ዝቅ ልንልም እንችላለን። ነገር ግን ማድረግ ያለብን ችግሮቹ እንዳሉ ሆነው ከችግሮቹ ግን በላይ የሆነ እግዚአብሔር እንዳለ ስናምን፣ ከችግሮቹ በላይ ለችግሮች መፍትሄ ለመስጠት አቅም ያለው ታማኝ አምላክ እንዳለ ስናምን፣ ማመን ብቻ አይደለም፣ እይታችን እሱ ሲሆን፣ ትኩረታችን እሱ ሲሆን position ኣችን ይቀየራል፣ ወይም ደግሞ ዝንባሌያችን ይቀየራል። ዝንባሌያችን እምነት ይሞላል። አዎ እግዚአብሔር ይችላል ብለን እናምናለን። ስለዚህ እግዚአብሔርን ተስፋ ለማድረግ አቅም እናገኛለን። ታዲያ እግዚአብሔር በእርግጥ ግድ ይለዋል እንዴ ለሚያስፈልገን ነገር?
መዝሙር 37 ቁጥር 4 ላይ እንደዚህ የሚል ቃል አለ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። ታዲያ በዚህ እውነት ላይ ስንመለከት አዎ እግዚአብሔር የልባችን መሻት ሊሰጠን ዛሬም ታማኝ ነው። ነገር ግን እኛ በእግዚአብሔር ደስ ሊለን ይገባል። አስቀድመን የችግሮቹን ትልቅነት ሳይሆን የእግዚአብሔርን ትልቅነት ለማየት ዘወር ማለት አለብን። ልክ ሮሜ 12 ላይ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንደሚል አእምሯችን በእግዚአብሔር እውነት መታደስ አለበት። አስተሳሰባችን፣ አቆጣጠራችን፣ አመለካከታችን ከእግዚአብሔር እውነት ጋር መስማማት አለበት። አንዳንድ ጊዜ ደግሞ እግዚአብሔር በውስጣችን ናፍቆትን ያደርጋል ወይም ደግሞ የልብ desire መሻትን ያስቀምጣል በእኛ ውስጥ። ለምን? ያንን ፈቃድ ለማሟላት እግዚአብሔር ታማኝ ስለሆነ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ እንደዚህ የሚል ቃል አለ። በዚህ ዓለም ባለጠጎች የሆኑ እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው ይላል። እንድናተኩርበት የፈለኩት ሐሳብ እንዲህ የሚለው ነው። ደስ እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር ይላል። የእግዚአብሔር ፈቃድ ነው እኛ ደስ እንዲለን፣ አትረፍርፎም ሊሰጠን የእግዚአብሔር ፈቃድ ነው። ለምን? የሰማይና የምድር ፈጣሪ እግዚአብሔር ሁሉን ነገር የሰራ በሁሉ ላይ ባለስልጣን የሆነ የእኛን ፍላጎት፣ የእኛን ፈቃድ፣ የእኛን ሐሳብ፣ እኛ የተቸገርንበትን ነገር መፍትሄ ሊሰጥ ታማኝ አምላክ ነው፣ ፈቃዱም ነው። ቅድም እንዳልኩት ስለ በጎ ፈቃዱ በእኛ ውስጥ መፈለግን ማድረግን የሚያደርግ እንደውም እግዚአብሔር ነው። በሱ ፈቃድ ስንመላለስ ልክ ፊልጵስዩስ 2:13 ላይ እንደሚል ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። So ጥያቄው እንግዲህ እዚህ ላይ ነው። ምን ያህል ነው እግዚአብሔርን የምንታመነው በምናልፍበት challenge ኦቻችን ወይም ደግሞ ተግዳሮቶቻችን ወይም ደግሞ እግዚአብሔርን በምንጠብቅበት ጉዳዮች ላይ አንደኛ አይኖቻችን ምን ያህል እግዚአብሔር ላይ ናቸው? ሁለተኛ ደግሞ ምን ያህል ነው እግዚአብሔርን የምንታመነው? በእርሱ ላይ confidence ያለን ምን ያህል ነው? እግዚአብሔር የሰጠውን ሊፈጽም ታማኝ እንደሆነ ፈቃዱ እንደሆነ እናምናለን ወይ? እርግጠኛ ነኝ ሁላችን ብንጠየቅ አዎ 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 ብለን ነው የምንመልሰው። ነገር ግን በውስጠኛው ሰውነታችን በእውነት እርግጠኞች ነን ወይ የሚለውን ጥያቄ አሁንም ማንሳት ፈልጋለሁ። ስለዚህ ሀሳብ አብርሃም አይነተኛ ምሳሌያችን ነው። መጽሐፍ ቅዱስ ስለ አብርሃም ሲናገር ሮሜ ምዕራፍ 4 ከቁጥር 19 እስከ 22 ያለውን ሀሳብ ስንመለከት እንደዚህ የሚል ቃል አለ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ማን? አብርሃም። እግዚአብሔር በሰጠው የተስፋ ቃል አልተጠራጠረም፣ እግዚአብሔርን አመነ። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት ይላል። አብርሃም ብዙ በቂ ምክንያቶች ነበሩት መጠራጠር የሚችልበት፣ በቂ የ biological situation ኑን ተመልክቶ ማለት ነው። በቂ ምክንያት። ግን የእግዚአብሔር ቃል ሲናገር ምን ይላል? በዚሁ ክፍል ላይ የ100 ዓመት የሆነው ሽማግሌ የሆነው አብርሃም የራሱ ሰውነት ሙት እንደሆነ ሳይቆጥር ይላል። የሚስቱም የሳራ ማህፀን ሙት መሆኑን ሳይቆጥር በእምነቱ አልደከመም ይላል። በእምነቱ ሳይደክም ተመለከተ፣ ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ ዛሬ ጥያቄው ምንድን ነው? እንደዚህ ያለ መተማመን በእግዚአብሔር ላይ አለን ወይ? ከሌለን ልንታመነው ያስፈልጋል፣ ልንታመነው ይገባል። ለምን? ስንታመነው እምነታችን ይታደሳል። የችግሩን ተራራነት ሳይሆን የእግዚአብሔርን ትልቅነት ማየት እንችላለን። ያኔ የእግዚአብሔርን ትልቅነት ማየት ስንችል ከእግዚአብሔር ለመቀበል አቅም እናገኛለን። እምነታችን ይታደሳል። እግዚአብሔር ያዘጋጀልን ነገር ደግሞ ለመቀበል በእግዚአብሔር ፊት አእምሯችን፣ ልባችን ሁሉ የተዘጋጀ ይሆናል። ከዚህ ቀጥዬ በዚህ ሀሳብ ያሉትን Does God really care? እግዚአብሔር በእርግጥ ግድ ይለዋል በሚለው ርዕስ ላይ ያሉትን የእግዚአብሔርን ቃሎች አነባለሁኝ። ራሄል አድማሱ ነኝ። እምነት በመስማት፣ መስማት ደግሞ በእግዚአብሔር ቃል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ከቁጥር 6 ይቅርታ እስከ 11። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለምም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን። መዝሙረ ዳዊት ምዕራፍ 36 ከቁጥር 5 እስከ 10። አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች። ጽድቅህ እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትን በሚያውቁህ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ። መዝሙረ ዳዊት ምዕራፍ 24 ከቁጥር 1 እስከ 6። ምድርና በእርሷ ላይ ያለው ሁሉ ዓለምና በውስጧ የሚኖር ሁሉ የእግዚአብሔር ነው። እርሱ በባህሮች ላይ መስርቷታልና በውኆች ላይም አጽንቷታል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱ ለሐሰት ነገር የማያስገዛ፣ በውሸት የማይምል፣ እርሱ በረከትን ሁሉ ከእግዚአብሔር ዘንድ ምሕረትንም ከአዳኝ ከአምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 እስከ 27። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና።
ሮሜ ምዕራፍ 5 ከቁጥር 5 እስከ 11። ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል የሚሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁንም በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን፣ እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። መዝሙር ምዕራፍ 55 ከቁጥር 22 እስከ 23። የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግፎ ይይዝሃል። የጻድቁን መናወጥ ከቶ አይፈቅድም። ነገር ግን እግዚአብሔር ሆይ፣ ክፉዎችን ወደ ጥፋት ጉድጓድ ታወርዳቸዋለህ። ደም የተጠሙ ሰዎች እና አታላዮች የዘመናቸውን እኩሌታ አይኖሩም። እኔ ግን ባንተ እታመናለሁ። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 8 እስከ 11። ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም በተነ፣ ለድሆችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ ነው። ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁን ፍሬ ያበዛላችኋል። ሁል ጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ልግስናችሁም በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 4። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ኢዮብ ምዕራፍ 38 ከቁጥር 35 እስከ 41። መብረቆች ሄደው እነሆ እዚህ አለን ይሉህ ዘንድ ትልካቸው ትችላለህን? በውስጡስ ጥበብን ያኖረ ለሰው ልብ ማስተዋልን የሰጠ ማን ነው? የሰማይን ደመና በጥበቡ ሊቆጥር የሚችል ማን ነው? ትቢያ በተበጠበጠ ጊዜ፣ ጓሎችም በተጣበቁ ጊዜ የሰማይን ረዋት ሊያዘነብል የሚችል ማን ነው? በዋሾቻቸው ውስጥ ተጋድመው በጫካም ውስጥ አድብተው ሳሉ ለአንበሳይቱ አደን ታድናለህን? የልጇንስ ነፍስ ታጠግብ ዘንድ ትችላለህን? ልጆች ወደ እግዚአብሔር ሲጮኹ የሚበሉትን አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው? የዮሐንስ ወንጌል ምዕራፍ 10 ከቁጥር 9 እስከ 16።
በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላው አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንም አይልቁን እንዴት? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ስለ ራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7። ሁሉ ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጵስዩስ ምዕራፍ 4 ከቁጥር 11 እስከ 13። ይህን የምለው ስለቸገረኝ አይደለም፣ ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ማጣትን አውቀዋለሁ፣ ማግኘትንም አውቀዋለሁ። ብጠግብም ሆነ ብራብም፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ምስጢር ተምሬአለሁ። ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እስከ 6። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙረ ዳዊት ምዕራፍ 34 ከቁጥር 1 እስከ 10። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። የችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳች አያጡምና፣ ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። የሉቃስ ወንጌል ምዕራፍ 12 ከቁጥር 6 እስከ 7። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ እንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ፀጉር እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። ሉቃስ 22 ከቁጥር 22 እስከ 32። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬም ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንደሚያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 እስከ 13። እኔ ካንተ ጋር ነኝና አትፍራ፣ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ እጄ ደግፌ እይዝሃለሁ። እነሆ የተቆጡ ሁሉ እጅግ ያፍራሉ፣ ይዋረዳሉ፣ የሚቋቋሙህም ሁሉ እንዳልነበሩ ይሆናሉ፣ ይጠፋሉ። ጠላቶችህን ብትፈልጋቸው እንኳ አታገኛቸውም፣ የሚዋጉህም እንዳልነበሩ ይሆናሉ። እኔ ግን እግዚአብሔር አምላክህ አትፍራ፣ እረዳሃለሁ ብዬ ቀኝ እጅህን እይዛለሁና። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ያዘጋጅላችኋል። ኦሪት ዘዳግም ምዕራፍ 33 ከቁጥር 23 እስከ 29። ስለ ንፍታሌምም እንዲህ አለ። ንፍታሌም በእግዚአብሔር ሞገስ ረክቷል፣ በበረከቱም ተሞልቷል። ባህሩንና የደቡብን ምድር ይወርሳል። ስለ አሴርም እንዲህ አለ። አሴር ከሌሎች ልጆች ይልቅ የተባረከ ነው። በወንድሞቹ ዘንድ ተወዳጅ ይሁን፣ እግሩንም በዘይት ውስጥ ያጥልቅ። የደጃፍህ መቀርቀሪያ ብረትና ናስ ይሆናል፣ ኃይልህም በዘመን ሁሉ ይኖራል። አንተን ለመርዳት በሰማያት ላይ በግርማው በደመናትም የሚገሰግስ እንደ ይሽሩን ያለ አምላክ ማንም የለም። ዘላለማዊ አምላክ መኖሪያህ ነው። የዘላለም ክንዶች ከስርህ ናቸው። እርሱን አጥፋው በማለት ጠላትን ከፊትህ ያስወግደዋል። ስለዚህ እስራኤል ብቻውን በሰላም ይኖራል። የሰማያት ጠል በሚወርድበት እህልና የወይን ጠጅ ባለበት ምድር የያዕቆብ ምንጭ የሚነካው የለም። እስራኤል ሆይ አንተ ብሩክ ነህ። እግዚአብሔር ያዳነው ሕዝብ እንዳንተ ያለ ማን ነው? እርሱ ጋሻህና ረዳትህ የክብርህም ሰይፍ ነው። ጠላቶችህ በፍርሃት ከፊትህ ያፈገፍጋሉ፣ አንተም የማምለኪያ ኮረብቶቻቸውን መረማመጃ ታደርጋለህ። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 16 እስከ 25። ስለዚህ በምድሪቱ ላይ በረከትን የሚጠራ በእውነትም አምላክ ስም ይባረካል። በምድሪቱ መሐላን የሚምል በእውነት አምላክ ስም ይምላል። ያለፉት ችግሮች ተረስተዋል፣ ከዓይኖቼም ተሰውረዋል። እነሆ እኔ አዲስ ሰማያትና አዲስ ምድርን እፈጥራለሁ። ያለፉት ነገሮች አይታሰቡም፣ አይታወሱም። ነገር ግን በምፈጥረው ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። ኢየሩሳሌምን ለደስታ ሕዝቧን ለሐሴት እፈጥራለሁና። በኢየሩሳሌም እደሰታለሁ፣ በሕዝቤ ሐሴት አደርጋለሁ። የልቅሶና የጩኸት ድምፅ ከእንግዲህ በዚያ አይሰማም። ከእንግዲህም በዚያ ለጥቂት ጊዜ ብቻ በሕይወት የሚኖር ሕፃን ወይም ዕድሜ ያልጠገበ አረጋዊ አይኖርም። 100 ዓመት የሞላው ሰው ቢሞት በአጭር እንደተቀጨ ይቆጠራል። አንድ ሰው 100 ዓመት ሳይሞላው ቢሞት እንደተቀጸፈ ይገመታል። ሰዎች ቤት ይሰራሉ፣ በውስጡም ይኖራሉ። ወይንን ይተክላሉ፣ ፍሬውንም ይበላሉ። ከእንግዲህ ለሌሎች መኖሪያ ቤት አይሰሩም፣ ወይም ሌላው እንዲበላው አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይረዝማል። እኔ የመረጥኳቸው በእጃቸውም ሥራ ለረጅም ዘመን ደስ ይላቸዋል። ድካማቸው በከንቱ አይቀርም፣ ዕድለቢስ ልጆች አይወልዱም። እነርሱና ዘራቸው እግዚአብሔር የባረከው ሕዝብ ይሆናሉ። ገና ሳይጣሩ እመልስላቸዋለሁ፣ ተናግረው ሳይጨርሱ እሰማለሁ። ተኩላና የበግ ጠቦት በአንድነት ይበላሉ። አንበሳ እንደ በሬ ሳር ይበላል፣ እባብ ትቢያ ይልሳል። በተቀደሰውም ተራራዬም ጉዳት አያደርሱም፣ ጥፋት አያመጡም ይላል እግዚአብሔር። አሜን። Does God really care? ወይም ደግሞ እግዚአብሔር ስለ እኔ ግድ ይለዋል በሚለው ርዕስ ላይ ይዤላችሁ የመጣሁትን የእግዚአብሔርን ቃል ጥቅሶች ከተለያየ ስፍራ ማንበብን እዚህ ላይ ጨርሻለሁ። የእግዚአብሔር መንፈስ ራሱ ለእናንተ ደግሞ የሚያስፈልጋችሁን ለግላችን የሚያስፈልገን እውነት ከዚህ ቃል ውስጥ ለእናንተ ለራሳችሁ ወይ ለራሳችን እንደሚያበራልን አምናለሁ። እግዚአብሔር በነገር ሁሉ ይባርካችሁ። እምነት በመስማት ነው፣ መስማት ደግሞ በእግዚአብሔር ቃል። ራሄል አድማሱ ነኝ። ይህን ስትሰሙ አስተያየት ካላችሁ አስተያየታችሁ ማካፈል ለምትፈልጉ ንገሩን፣ መስማት እንወዳለን። እናንተን ከባረከና ከጠቀመ ደግሞ ሌሎች ማካፈልን አትርሱ። እንደዚህ ስናዳርስ አንድ ሰውን ከጠቀመ ሌላውን ሰው እንደሚጠቅም እያመንን እርስ በርስ ደግሞ እንከፋፈል። የእግዚአብሔር ጸጋ በነገር ሁሉ ይብዛላችሁ። አዎ እግዚአብሔር በእርግጥ ግድ ይለዋል፣ ግድ ይለዋል። በአምሳሉ ለፈጠረው ሰው፣ በራሱ ባህሪ ለፈጠረው ሰው እግዚአብሔር ግድ የሚለው አምላክ ነው። በነገር ሁሉ ደግሞ እግዚአብሔር የጸሎቶቻችሁን መልስ እንዲሰጣችሁ ምኞቴ ነው፣ ጸሎቴ ነው። ነገር ግን ሁላችንም እግዚአብሔር እንመን፣ በእግዚአብሔር ላይ እንታመን። እግዚአብሔር በነገር ሁሉ አብዝቶ ይባርካችሁ። አሜን።